ከእግዚአብሔር ወጥቼ ማለት እኮ ሶስት እግዚአብሔሮች አሉ። ከሶስቱ እግዚአብሔሮች አንዱ ሆኜ ስኖር ነበረ። ከዛ መጣው ማለት ነው።
እስቲ እሱን የት ነው ያገኘው? ከእግዚአብሔር ወጥቼ ማለት ሶስት እግዚአብሔር ነበሩ፣ ከነዛ መካከል ለማለት እንደሆነ እስቲ ከእግዚአብሔር መውጣት ማለት ሶስት እግዚአብሔሮች ነበሩ፣ ከዛ ከሶስቱ እግዚአብሔር አንደኛው መጣ ማለት እንደሆነ የትኛው መጽሐፍ ቅዱስ ክፍል ላይ ነው ያለው? በዚህ ምዕራፍ
ዮሐንስ 1:1 ላይ ነው እኮ ያለሁት አሁንም እኔ።
ዮሐንስ 1:1 ላይ ቃል ስጋ ሆኗል።
ከመሆኑ በፊት ቃል ተብሎ ይኖር ነበር።
ዮሐንስ 1:1 እኔ እየጠየኩ ቃል ስጋ ከመሆኑ በፊት።
አዎ፣ ከመሆኑ በፊት ነው እኮ አንድ
አካላዊ ቃል ስጋ ከመሆኑ በፊት ልክ ራእይ ምዕራፍ 19 ላይ በአካል እንደነበረው ቃል ስጋ ከመሆኑ በፊትም በአካል ሆኖ እየታየ የተናገረበት አለ።
አዎ።
የት ቦታ?
ቃልም እግዚአብሔር ነበር፣ እንደ አብ እግዚአብሔር ተብሎ ተጠራ እኮ አንዳንድ ላይ።
እውነተኛ ኢየሱስ ማን ነው? እንኳን ደህና መጣ።
ሰላም ነው፣ እንዴት ነህ? እግዚአብሔር ይመስገን።
እግዚአብሔር ይመስገን። እዚህ ያስተማርኩትን ትምህርት ሰምተሃል?
አይ፣ አጋጣሚ አሁን ነው ያየው፣ ግን ሌላ ቦታ ስታስተምር የተወሰነ አይቼ የነበረ ስትሟገት።
የት ነው ያየኸኝ?
አንድ ጋዜጠኛው ስለ ሃይማኖት ማወቅ ፈልጎ ሁሉንም ሲጠይቅ አንተም ስትመልስ ነበረ። ጋዜጠኛው ስሙ ጠፋኝ።
እሺ።
አንድ ፖለቲከኛ።
እሺ፣ አስታወስኩ። አስታወስኩት። ጋዜጠኛ ቴዲ ማለት ይሆናል። እሺ፣ ያንተ ጥያቄ ምንድን ነው?
ባልሳሳት Only Jesus አማኝ ነህ መሰለኝ አይደል?
እንደሱ የሚባል ነገር የለም እኮ። ምን ማለት ነው Only Jesus ማለት?
Only Jesus ማለት ያው አብ ራሱ ነው ሰው ሆኖ የመጣው፣ ወልድ የሚባል የለም፣ መንፈስ ቅዱስ የሚባል ነገር ሶስት አካል የሚባል የለም።
እንግዲህ እሱ ስህተት ነው። ሰዎች መሳደብ ሲፈልጉ የሚሉት ነገር ነው እንጂ እዛ ላይ እኔ ስናገር ሰምተሃል። በአብ በወልድ በመንፈስ ቅዱስ አምናለሁ ብዬ አይደለም የጀመርኩት።
እኮ ግን ሶስት አካል መኖሩን አምነሃል?
እሺ፣ እሱ ጋር እንመጣለን። በአብ በወልድ በመንፈስ ቅዱስ አምናለሁ ብዬ ነው አይደለም የጀመርኩት።
እንደዛ ባልሳሳት ብለህ ሊሆን ይችላል። በነገራችን ላይ Only Jesus ኦችም በወልድ መንፈስ ቅዱስ ያምናሉ፣ ግን ሶስት አካል አያምኑ።
እኮ። ስለዚህ አብ አያምኑም አይባልም። አብ አያምኑም ወልድ አያምኑም አይባልም። ሶስት አካል አያምኑም ሊባል ይችላል። በአብ አያምኑም በወልድ አያምኑም ግን የሚባል ነገር የለም። እሺ፣ ወደ point ኡ እንምጣና አንተ በመጽሐፍ ቅዱስ ላይ ሶስት አካል አብ ወልድ መንፈስ ቅዱስ ሶስት አካል መሆናቸውን የሚያሳይ ማስረጃ አለኝ ብለህ ታምናለህ?
አዎ።
ምን አለ? እስኪ ስጠኝ።
ኢየሱስ ራሱ እኔ ከእግዚአብሔር ወጥቼ ወደዚህ መጥቻለሁ ይላል። እ? እግዚአብሔርን ያየው ያለም የለም፣ በአባቱ እቅፍ ያለ አንድ ልጁ ተረከው ይላል። ከእግዚአብሔር ከሆነ በቀር እግዚአብሔር ያየ የለም፣ እሱ እግዚአብሔርን አይቷል ይላል። ያ ማን ነው? ኢየሱስ። ስለዚህ ከእግዚአብሔር ጋር የነበረው ያ ኢየሱስ ወልድ ተብሎ በነበረበት ሰዓት እግዚአብሔርን አይቶታል። ስለዚህ ወልድ የሚባል አካል አለ፣ ሁለት አካል። ከዛ ደግሞ መንፈስ ቅዱስ ደግሞ ስለመኖሩ መንፈስ ቅዱስ እኔ ከሄድኩ በኋላ መንፈስ ቅዱስ ይመጣል፣ እኔ ብሄድ ይሻላችኋል፣ እኔ ካልሄድኩ እሱ አይመጣም ብሎ personal እንደሆነ ራሱ ኢየሱስ ነበር።
የመጀመሪያውን እስኪ እንጨርስና የመጀመሪያው ላይ በአንድ በኩል ከእግዚአብሔር ወጥቼ መጥቻለሁ ብሏል አልከኝ። በሌላ በኩል ደግሞ ከእግዚአብሔር ጋር ሌላ አካል ሆኖ ነው የሚኖረው አልከኝ። እንዲህ ነው። ከእግዚአብሔር የሚወጣ እንደገና ከእግዚአብሔር አንዳንድ ጊዜ አንድ አካል አንዳንድ ጊዜ ሁለት አካል እየሆኑ ነው የሚኖሩት የነበረው።
ከእግዚአብሔር ወጥቼ ማለት እኮ ሶስት እግዚአብሔሮች አሉ። ከሶስቱ እግዚአብሔሮች አንዱ ሆኜ ስኖር ነበረ። ከዛ መጣው ማለት ነው።
እስቲ እሱን የት ነው ያገኘው? ከእግዚአብሔር ወጥቼ ማለት ሶስት እግዚአብሔር ነበሩ፣ ከነዛ መካከል ለማለት እንደሆነ እስኪ ከእግዚአብሔር መውጣት ማለት ሶስት እግዚአብሔሮች ነበሩ፣ ከዛ ከሶስቱ እግዚአብሔር አንደኛው መጣ ማለት እንደሆነ የትኛው መጽሐፍ ቅዱስ ክፍል ላይ ነው ያለው?
Okay፣ ዮሐንስ ወንጌል ላይ ስታነብ በመጀመሪያ ቃል ነበረ ይላል።
ምዕራፍ ምዕራፍ ስንት?
ዮሐንስ 1:1 ላይ በመጀመሪያ ቃል ነበር ይላል። ያ ቃልም በእግዚአብሔር ዘንድ ነበር ይላል።
እንደሱ አታርገኝ። ቆይ፣ የጠየቅኩህ ጥያቄ ዮሐንስ ወንጌል ላይ በመጀመሪያ ቃል ነበረ የሚለው እዛ ቦታ ላይ እኮ ከእግዚአብሔር ወጥቼ ይላል እንደ ዮሐንስ ወንጌል 1:1 ላይ?
ቃል የሚባል እግዚአብሔር ከሌላኛው እግዚአብሔር ጋር አለ ይልሃል።
ምንድን ነው የጠየቅኩህ ጥያቄ ምንድን ነው ወዳጅ? የጠየቅኩህ
ከእግዚአብሔር ወጥቼ የሚለው ሶስት እግዚአብሔሮች መኖራቸውን እንዴት አሳወቀህ አልከኝ።
ከእግዚአብሔር ወጥቼ የሚለው ቃል ራሱ የት ነው ያለው? ዮሐንስ ወንጌል 1:1 ላይ አለ እንዴ?
አይ እሱማ ሌላ ቦታ ነው ያለው። እሱን ላምጣልህ።
አዎ፣ እሱን እስኪ አምጣው።
Okay፣ እሱን የፈለግከው እሺ። እንደዚህ የሚለው ዮሐንስ ወንጌል ምዕራፍ 14 ላይ አይደለም፣ ምዕራፍ 16 ላይ እንደዚህ ይላል።
እሺ።
ቁጥር 26 ላይ ስትሄድ በዚያን ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን እንድለምን የምላችሁ አይደለሁም። ስለዚህ ኢየሱስ ስትለምን ኢየሱስ ገና አብን ለምኖ መልስ የሚሰጥ አይደለም፣ ራሱ ነው የሚያደርገው ማለት ነው። ስለዚህ እዚህ ጋር ሁለት አካል መኖሩን ራሱ እዚህ ጋር ታውቃለህ።
አሁን የጠየቅኩህ ጥያቄ ወዳጅ፣
እናንተ ስለወደዳችሁኝ እናንተ እ?
የጠየቅኩህ ጥያቄ ኢየሱስን
እኮ ወደዛው እየሄድኩ ነው፣ እዛው ጋር ነኝ። እናንተ ስለወደዳችሁኝ ከእግዚአብሔር ዘንድ እኔ እንደወጣው ስላመናችሁ አብ እርሱ ራሱ ይወዳችኋልና ይላል። ከዛ ይቀጥልና ከአብ ወጥቼ ደግሞ ይላል። እዛ ጋር ከእግዚአብሔር ዘንድ እኔ እንደወጣው ስላመናችሁ ማለት ሶስት አካላት አሉ፣ አብ ወልድ መንፈስ ቅዱስ የሚባሉ፣ ከሱ እንደወጣው ስላመናችሁ ይልና ቀጥሎ ከአብ ወጥቼ ደግሞ ከአብ ወጥቼ ወደ ዓለም መጥቻለሁ ይላል። ምን ማለት ነው? አብ ከአብ የወጣ ቃል ስለሆነ አካላዊ ቃል ሆኜ የወጣው መሆኔን ስላመናችሁ ማለት ነው።
ቆይ ቆይ፣ አሁን ቆይ አንድ ቆይ እሱን ከየት ነው የምታመጣው? አሁን እኮ እሱን ነገሮች ለማግኘት እኮ ነው የምፈልገው። አሁን ለምሳሌ አሁን አካላዊ ቃል ብላል። አካላዊ ቃል የሚል መጽሐፍ ቅዱስ ላይ የተጻፈ አለ?
ቃል ቃል ይለዋል ወልድን፣ ኢየሱስን ቃል ይለዋል።
አልጠየቅኩህም። ከኔ ጋር መነጋገር እንደዚህ እንደዚህ እየሆንን አይደለም። የምጠይቅህን ስማኝና ለዛ መልስልኝ። አካላዊ ቃል እንዳለ አውቃለሁ። አካላዊ ቃል የሚባል መጽሐፍ ቅዱስ ውስጥ አለ?
አካላዊ ቃል እኮ በቃላቱ ነው ያብራራውልህ። እኔ ምኑን አብራራህልኝ ካልከኝ በአካል የምታየውን ኢየሱስ የእግዚአብሔር ቃል ነው ካለህ Bible ኡ አካላዊ ቃል መሆኑን
አለ ግን መጽሐፍ ቅዱስ አካላዊ ቃል እባክህን ምጠይቅህን ጥያቄ መልስ ከቻልክ።
አካላዊ ቃል ቃል በቃል አካላዊ ቃልማ አይልም እኮ።
ካልቻልክ ደግሞ Okay፣ የለም። በቃ አካላዊ ቃል የሚል የተጻፈ የለም።
ቃል በቃል የለም፣ በሚስጥር ግን አለ።
እሺ፣ እሱ ጋር የቱ ጋር ነው በሚስጥር ያለው?
ይሄ በደም የተረጨ ልብስ ያለው የእግዚአብሔር ቃል ይባላል አለክ።
ለምሳሌ እንደዚህ ነው።
ያ ኢየሱስ በአካል የምታየው የእግዚአብሔር ቃል ነው፣ የእግዚአብሔር ንግግር ነው አለክ።
እሱ ነገር ያለው ቃል ስጋ ከሆነ በኋላ ነው? ቃል ስጋ ከመሆኑ በፊት ነው?
ቃል ስጋ ከሆነ በኋላም ከመሆኑም በፊት።
እሺ፣ ከመሆኑ በፊት እንደሱ የተባለበትን አሳየኝ።
Okay፣ እሱ ደግሞ ዮሐንስ 1:1 ላይ በመጀመሪያ ቃል ነበር፣ ቃልም እግዚአብሔር ነበር ይላል። ስለዚህ በመጀመሪያ ዓለም ሳይፈጠር ያ ቃል እግዚአብሔር ሆኖ ነበር ማለት ነው።
አይደለም አካል ቆይ፣ የጠየቅኩት ጥያቄ እንደሱ አይደለም። ራእይ ምዕራፍ 19 ላይ በደም የተረጨ ልብስ ተጎናጽፏል ይላል። ኢየሱስ ክርስቶስን እያየው ነው የእግዚአብሔር ቃል ያለው አልከኝ። አዎ፣ ያ ቃል ስጋ ከሆነ በኋላ ነው፣ አካል እያየ ነው።
አዎ።
ከዛ በፊት ግን እንደዛ አይነት አሁን ራእይ 19 ላይ ያለው አይነትን አካል እያየ ነው ዮሐንስ ወንጌል ምዕራፍ 1 ላይ ያለው ሀሳብ ያለው።
አዎ፣ ዮሐንስ ወንጌል ምዕራፍ 1 ላይ ይኸውልህ በመጀመሪያ ቃል ነበር ይላል።
እስኪ ቆየኝ እባክህ ቆየኝ፣ የምጠይቅህ ጥያቄ እስኪ ከራእይ ከዮሐንስ ወንጌል ምዕራፍ 1 ላይ ከዛ በፊት በደም የተረጨ ልብስ ተጎናጽፎ ይኖር ነበረ የሚል አለ?
በደም የተረጨ ልብስ የኖረው እኮ ስጋ ስለለበሰ ነው። ስጋ የለበሰ ደግሞ ደም አለው።
ይሄ መጨረሻ ነው።
ከዛ በፊት ስጋና ደም ስለሌለው
እንደዚህ አናደርግም። የምጠይቅህ ጥያቄ ገብቶሃል ወዳጅ?
ገብቶኛል እኮ ሰው ከመሆኑ በፊት ሰው ከመሆኑ በፊት እግዚአብሔር ተብሎ ይኖር ነበር ወይ ነው ያል ጥያቄ እኮ።
ምንድን ነው እሱ? አይደለም።
እሺ ምንድን ነው ጥያቄ?
ይኸውልህ፣ አካላዊ ቃል የሚለውን ትርጉም አለ ወይ ብለህ ስልህ ማስረጃ ብለህ የጠቀስክልኝ ራዕይ 19 ነው።
አዎ።
ራዕይ 19 ላይ አዎ ቃል ስጋ ከሆነ በኋላ ነው ያ ያለው።
አዎ።
ቃል ስጋ ከሆነ በኋላ ያለው አካል ያለውን ነው ዮሐንስ እያየ ያለው።
አዎ።
ቃል ስጋ ከመሆኑ በፊት ግን አለ ወይ እንደሱ አይነት ነገር ስልህ አዎ አለ። ቃል ስጋ ከመሆኑ በፊትም አለ፣ ቃል ስጋ ከሆነ በኋላም አለ አልከኝ። እሺ፣ ቃል ስጋ ከሆነ በኋላ ይኸው ራእይ መጽሐፍ 19 ላይ አለ፣ አካል አለው።
ቃል
የአካል ያለውን ነው የእግዚአብሔር ቃል ስሙም የእግዚአብሔር ቃል ተብሏል ያለው። ቃል ስጋ ከመሆኑ በፊት ግን አለ ያልከኝ የትኛው ምዕራፍና ቁጥር ላይ ነው ያለው?
አዎ እኮ እሱን እኮ ነው የመለስኩልህ ያለው። ያ ቃል እግዚአብሔር ነበረ የሚለው እንደ አብ እግዚአብሔር ተብሎ ያተጠራ ልክ ቃል ስጋ ከመሆኑ በፊት ከእግዚአብሔር ጋር ያ ቃል
ምዕራፍና ቁጥር ቆይ እባክህ እሺ አሁን ምዕራፍና ቁጥር ነው የምትሰጠኝ። እባክህ አሁን ንግግር ይኸውልህ ንግግር statement አይደለም የምፈልገው።
ዮሐንስ 1:1 ነው።
በዚህ ምዕራፍ በዚህ
ዮሐንስ 1:1 ላይ ነው እኮ ያለሁት አሁንም እኔ።
ዮሐንስ 1:1 ላይ ቃል ስጋ ሆኗል።
ከመሆኑ በፊት ቃል ተብሎ ይኖር ነበር።
ዮሐንስ 1:1 እኔ እየጠየኩህ ቃል ስጋ ከመሆኑ በፊት
አዎ ከመሆኑ በፊት ነው እኮ አንድ አንድ
አካላዊ ቃል ስጋ ከመሆኑ በፊት ልክ ራእይ ምዕራፍ 19 ላይ በአካል እንደነበረው ቃል ስጋ ከመሆኑ በፊትም በአካል ሆኖ እየታየ የተናገረበት አለ።
አዎ።
የት ቦታ?
ቃልም እግዚአብሔር ነበር፣ እንደ አብ እግዚአብሔር ተብሎ ተጠራ እኮ አንዳንድ ላይ። ስለዚህ እግዚአብሔር ተብሎ ተጠራ ማለት person ነው ማለት ነው እንደ አብ።
ምን አይደለም የጠየቅኩህ እኮ። እኔ እየጠየኩህ ያለሁት ራእይ መጽሐፍ ምዕራፍ 19 ላይ እኮ የሚታይ የሚዳሰስ የሚጨበጥ አካል ነው ያለው።
Okay የሚታይን የፈለግከው አሁን አንተ?
ቃል ስጋ ሲሆን እኮ ራእይ ምዕራፍ 19 ላይ ስትመጣ እኮ ቃል ስጋ ሆኗል ስንል ስጋ የሆነው እኮ መንፈስ አይደለም እኮ፣ የሚታይ የሚዳሰስ የሚጨበጥ አካል ነው አይደለም የሆነው።
አዎ እንደዚህ የሚታይ ከፈለክ ቃል ስጋ ከመሆኑ በፊት የሚታይ ስጋ ሳይሆን ረቂቅ አካል ነው ያለው። የማይታይ ረቂቅ አካል አለው ግን ረቂቅ ነው።
እስኪ እሱን አሳየኝ። ረቂቅ አካል አለው የሚለውን አሳየኝ።
እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስ ነው ይላል። ስለዚህ መንፈሳዊ አካል አለው።
እግዚአብሔር መንፈስ ነው። Okay። ዮሐንስ ወንጌል እሱ ስንት ቁጥር ላይ ነው እሱ ማስረጃ ያለ?
ቁጥር ብዙ ቁጥር ያዥ አይደለሁም፣ ግን ቃሉ እንደዚህ ይላል፣ የእግዚአብሔር መንፈስ ነው የሚሰግዱለትም በመንፈስ ነው ስለሚል መንፈሳዊ አካል እንዳለው ታውቃለህ።
እሺ። ጥቅሱ የሚለው እግዚአብሔር መንፈስ ነው ነው የሚለው ወይስ እግዚአብሔር መንፈሳዊ አካል ነው ነው የሚለው?
መንፈስ ነው ይላል።
ታዲያ እንዴት ብዬ ነው እግዚአብሔር መንፈስ ነው የሚለውን ጥቅስ እግዚአብሔር መንፈሳዊ አካል ነው ብዬ ላንብበው?
መንፈስ እኮ አካል አለዋ።
የት ቦታ ላይ?
የት ቦታ ላይ እንዴ? የእግዚአብሔር መንፈስ ቅዱስ አሁን መንፈስ ቅዱስ
የት ቦታ ብዬ ስጠይቅ እውነተኛ statement አይደለም እየጠየቅኩ ያለሁት። የት ቦታ ስል ምዕራፍና ቁጥር ነው የምትሰጠኝ። በዚህ ምዕራፍ በዚህ ቁጥር ላይ የእግዚአብሔር መንፈስ አካል ነው የሚለው አካል ነው የሚለውን አሳየኝ። በዚህ ምዕራፍ በዚህ ቁጥር በላይ።
Okay፣ ይህን የመንፈሳዊ የእግዚአብሔር መንፈስ እግዚአብሔር መንፈስ የሆነውን እግዚአብሔር
አሁን እንደዚያ የለም። ይኸውልህ አሁን ንግግሩን ተወውና ምዕራፍና ቁጥር መጀመሪያ ስጠኝና ከሱ እያነበብኩኝ እንሄዳለን። በየት ቦታ ላይ ነው መጽሐፍ ቅዱስ እግዚአብሔር መንፈስ ነው ይላል እንጂ እግዚአብሔር መንፈሳዊ አካል ነው ብሎ አያውቅም። አንተ ግን የሚልበት ቦታ አለ ካልክ
መንፈሳዊ አካል አለው፣ መንፈሳዊ አካል አለው ይልሃል።
የት ቦታ?
Okay እሺ፣ ላውጣልህ።
እሺ።
መንፈሳዊ አካል እንዳለው ኢሳይያስ ይነግርሃል።
እሺ አውጣ።
ኢሳይያስ ምዕራፍ 6 ላይ ቁጥር 3 ስታነብ አንዱም ለአንዱ ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር ከክብሩ ተሞልታለች እያሉ ይጮሁ ነበር ይላል። ሶስት አካላቶች ስላሉ ሶስት ቅዱስ ብሎ ጠራ። ከዛ እነሱ ደግሞ ራሳቸው ኢሳይያስን ምን ይሉታል?
ወይ እናንብበው እናንብበው እናንብበው።
እሺ።
እናንብበው። መጀመሪያ አሁን ቅዱስ ቅዱስ የሚለውን አይደለም ጥያቄውን እንትን አትበልብኝ። መጀመሪያ እዛ ቦታ ላይ እግዚአብሔር መንፈሳዊ አካል ነው የሚለውን ነው የፈለግነው። እሱን እንይና ከዛ ሌላኛውን እናገራለን።
ኢሳያስ 9 ላይ ማነው 6 ላይ የቱ ጋር ነው መንፈሳዊ አካል ነው የሚለው?
እኮ በአካል አይተውት ቅዱስ እያሉ እያመሰገኑት ይልሃል እኮ።
እነማን ናቸው ያዩት?
እነዚህ ሱራፌልና ሱራፌል ዙፋኑን የተሸከሙት።
እነሱ አዩት ይላል።
እና
የት ቦታ ላይ?
አሃ ሱራፌልም ከእርሱ በላይ ቆሞ ነበር ይላል እኮ። ይኸውልህ ከላይ ላንብብልሽ።
ኢሳያስ ነው።
ንጉሥ የዖዝያን በሞተበት ጊዜ እግዚአብሔር በረጅም ከፍታ ባለ ዙፋን ላይ ተቀምጦ አየሁት። እግዚአብሔርን አየሁት አለ ኢሳይያስ።
ማን ያየው? እንጂ ሱራፌል አይደለማ።
ሱራፌልማ ተሸክመውታል። እንዴት እየተሸከሙት እንዴት አያዩትም? በልካቸው ያዩታል። እግዚአብሔርን በመለኮቱ ኃይሉ ሙሉ ለሙሉ ማየት ባትችልም አይተውታል።
አዩት ይላል። ማይለውን ነገር መጽሐፉ ላይ ሱራፌሎች አዩት ይላል።
ሱራፌሎች ታዲያ ሳያዩት ነው የተሸከሙት?
አዩት ይላል ወይ?
እና ምናብ ነው እንዴ የተሸከሙት አባቴ?
Okay፣ መልስ ሲጠፋ ወደ ፌዝ ወደ ቀልድ ይላል ማለት ነው። ሱራፌሎች አይደለም፣ እንደዛ አይደለም። አየ የተባለው ኢሳያስ ነው። አየሁት ነው የሚለው ኢሳያስ። ኢሳያስ ያየው በምንድን ነው? Okay፣ መጽሐፉ ማንበብ አለብን። ሱራፌል አየ የሚባል ነገር የለም። ኢሳያስ አየ ነው። ለምንድን ነው ኢሳያስ አየ የተባለው? የታየው በራእይ ነው እንጂ በውን የሚታይ ነገር አይደለም። እግዚአብሔር አካላዊ ሆኖ የሚታይ በውን የሚታይ ነገር የለውም። እዛው ኢሳያስ መጽሐፍ ምዕራፍ 1 ላይ ብታዩት ምን ይላል? ኢሳያስ ምዕራፍ 1 ቁጥር 1 ላይ በይሁዳ ነገስታት በዖዝያና በኢዮአታም በአካዝና በሕዝቅያስ ዘመን ስለ ይሁዳና ስለ ይሁዳና ስለ ኢየሩሳሌም ያየው የአሞጽ ልጅ የኢሳያስ ራእይ ነው። ስለዚህ ኢሳያስ ራእይ ነው የሚያየው እና በራእይ ነው ያየው እንጂ እግዚአብሔር የሆነ ጨርቅ ለብሶ ሰማይ ላይ እንደዛ አይነት አካል ነበር ማለት አይደለም። ምንድን ነው የሚለው ኢሳያስ መጽሐፍ ምዕራፍ 6 ሲያወራ እንዴት ነው ኢሳያስ እግዚአብሔርን በራእይ ያየው? ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶት ነበር፣ ልብስም ነበረው። ሱራፌልም ከእርሱ በላይ ቆመው ነበር ይላል እንጂ ሱራፌል ተሸክመውት ነበር አይልም። ስለዚህ ይሄ የሶስት አካል ትምህርት ምንድን ነው? መፍጠር ነው ዝም ብሎ ማለት ነው። ሱራፌሉ ተሸክመውት ነበር አለ። ልክ የሆነ ቃሬዛ፣ ልክ እንደ ቃሬዛ እግዚአብሔር ላይ ቁጭ ብሎ እነሱ እንደዚህ ተሸክሞ የሚዞር ነው። ተሸክሞ የሚል ነገር የለም እንደዛ። ስለዚህ ኢሳያስ ያየው በራእይ ነው። ኢሳያስ ይሄን የተናገረው በራእይ ምን ስላየ ነው? ክብሩን ስላየ ነው። ዮሐንስ ወንጌል ምዕራፍ 12 ላይ ይህንን ነገር ያመጣዋል። ዮሐንስ የኢሳያስ ያየው ምን እንደሆነ ዮሐንስ ወንጌል ምዕራፍ 12 ላይ ያመጣዋል። እንደዚህ ይላል። ዮሐንስ ወንጌል ምዕራፍ 12 ቁጥር 42 ላይ ኢሳያስ ደግሞ በዓይኖቻቸው እንዳያዩ በልባቸውም እንዳያስተውሉ እንዳይመለሱም እኔም እንዳልፈውሳቸው ዓይኖቻቸውን አሳወረ ልባቸውን አደነደነ ብሏልና፣ ስለዚህ ማመን አቃታቸው። ክብሩን ስላየ ኢሳያስ ይሄን አለ። ምን ስላየ ነው ኢሳያስ? ክብሩን ስላየ። ስለዚህ ኢሳያስ የእግዚአብሔርን ክብር ነው በዚህ መልክ ያየው እንጂ እግዚአብሔር የሚባል መንፈሳዊ አካል የሚባል ነገር የለም። እግዚአብሔር መንፈሳዊ አካል አይባልም። እግዚአብሔር መንፈስ ነው ነው የሚባለው። እግዚአብሔር ይመስገን። አካል የሚታይ አካል ሊኖር ይችላል። ማይታይ አካላት ይኖራል። መላእክት ለምሳሌ ማይታዩ ናቸው። ግን አካል ከተባሉ ምን አይደሉም ማለት ነው? በሁሉ ቦታ የሚገኙ አይደሉም። አካል ገደብ አለው፣ ውስን አለው፣ ወሰን አለው፣ ልክ አለው። ሊታይ ይችላል አካል፣ ላይታይ ይችላል። እኛ የሚታይ አካል ስላለን መላእክቶችም የሚታይ አካል አላቸው ማለት አይደለም። አካል በሙሉ የሚታይ ነው ለማለት አይደለም። አካል ግን ውስን ነው። የሚታይም ይሁን ማይታይም ይሁን ውስን አካል ነው። በአንድ ጊዜ ሁሉ ቦታ መገኘት የሚችል አካል የለም። መላእክት ማይታዩ ናቸው ብለህ ከዛ በኋላ አካል ስትላቸው ምን ማለት ነው? አይታዩም ግን ውስን ናቸው ማለት ነው።
ሰማይ ላይ ካሉ ሰማይ ነው፣ ምድር ከወረደ ምድር ነው እንጂ በአንድ ጊዜ ሁሉ ቦታ መገኘት የሚችል ማን ብቻ ነው? እግዚአብሔር ብቻ ነው። ለምንድን ነው እግዚአብሔር? እግዚአብሔር አካል አይደለም። እግዚአብሔር መንፈሳዊ አካል ሳይሆን እግዚአብሔር መንፈስ ነው። መጽሐፍ ቅዱስ እነሱን ያስተዋወቃል። ስለዚህ መንፈስ ስለሆነ በአካል አይገደብም። አካል ስትጨምር ግን እየገደብ ነው። እንደዛ አይነት መጽሐፍ ቅዱስ ደግሞ እሱን አልፈቀደም ማለት ነው። መጽሐፍ ቅዱስ ያልፈቀደውን እኛ ደግሞ ልንፈቅድ አንችልም። ስለዚህ ራእይ መጽሐፍ ምዕራፍ 19 ላይ ስሙ የእግዚአብሔር ቃል ተብሏል የተባለው ቃል ስጋ ከሆነ በኋላ ነው። ቃል ስጋ ከመሆኑ በፊት ግን ቃል በአብ ውስጥ ነው። ከአብ ወጥቼ ነው የሚለው እንጂ ከአብ አጠገብ ነበርኩኝ አይልም። እንግዲህ እንደተከታተላችሁት ነው። እስኪ ከአብ በተለየ አካል የሚል ማስረጃ ጠየቅን ወገናችን፣ ያንን ሊያመጣ ያው አልቻለም። መጨረሻ ላይ ያው ወደ ያው የተለመደውን የምታውቁት አይነት ፌዝ፣ ያ ብሽሽቃቸው ፌዛቸው ምናምን ተጀመረ ማለት ነው። ምንድን ነው እኔ ማበረታተው ወደፊት አቅም ይኑር፣ ማስረጃ ይኖራችሁ፣ በማስረጃ ኑ። ይህ የምናገረው የከበረ ነገር ነው። ለፌዝ እና አላስፈላጊ ቀልዳ ቀልድ ነገር አይሆንም። ይሄኛው ለማላገጥ አይሆንም። የእግዚአብሔር ቃል ነው የምንናገረው፣ ለፌዝ አይሆንም፣ ለማላገጥ አይሆንም። ስለዚህ ስንሳሳት ደግሞ መታረም ነው። ከሌለ ማስረጃ የለም። እግዚአብሔር የተመሰገነ ይሁን። ስለዚህ መጽሐፍ ቅዱሳችን አብ፣ ወልድ፣ መንፈስ ቅዱስን ሶስት አካል ብሎ አስተምሮ አያውቅም። ኤፌሶን ላይም ሲናገር ብዙ ሰዎች ለቤተ ክርስቲያን ነው እያሉ ያታልሉናል። ነው ለቤተ ክርስቲያን አይደለም። እንትኑ እኮ ይነግረን አይደለም እንዲህ አውዱ ይናገራል እኮ። እኛም አካል አለን፣ ቤተ ክርስቲያንም አካል ይባላል፣ ሌላም አካል ይባላል። ስለዚህ አካል የተባለው ሁሉ ቤተ ክርስቲያን ማለት አይደለም። አውዱ ነው የሚነግረን። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ። አንድ መንፈስ የምትባለው ቤተ ክርስቲያን ናት እንዴ? አይደለችም። አንድ መንፈስ የተባለው እሱ ነው። እዚህ አንድ አካል ነው ያለው። አንድ አካል አንድ መንፈስ ነው ያለው። እግዚአብሔር አንድ መንፈስ ነው፣ አንድ አካል ነው። ሶስት አካል የሚባል ነገር የለም መጽሐፍ ቅዱስ ላይ። ክርስቶስም ሲያስተምር ምንድን ነው ያለው? እኔ የምናገረውን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል ነው። አብ በወልድ ነው የሚኖረው፣ መንፈስ ስለሆነ ደግሞ በሁሉ ቦታ ይገኛል። ስለዚህ ምን አለ? በሰማያት የምትኖር አባታችን ሆይ ብሎ አስተማረ። ስለዚህ አብ በሁሉ ቦታ ይገኛል በሰማያት። የመታያ መኖሪያው ግን ወልድ ነው። እግዚአብሔር ይመስገን። አብ በሰማይ ስለሚኖር ሰማይን ያየ አብን አየ አልተባለም። አብ በሰው ልጆች ውስጥ ስለሚኖር የሆነ የሰው ልጆችን ጴጥሮስን ያየ አብን አየ ወይም ጳውሎስን ያየ አብን አየ አይባልም። አብ በሰማይ የሚኖርበት፣ አብ በሰው ልጆች ውስጥ የሚኖርበትና አብ በክርስቶስ የሚኖርበት በጣም የተለያየ ነገር ነው። በክርስቶስ ብቻ ነው ወልድን ያየ አብን አየ የሚባለው። በወልድ የሚታመን አብ ደግሞ አለ የሚባለው አብ በወልድ የሚኖርበት አኗኗር ብቻ ነው። ወልድን የሚያውቅ አብን አውቋል እንላለን እንጂ ሰማይን ያወቀ አብን አውቋል አይባልም። አብ በሰማይ ስለሚኖር ሰማይን የሚያውቅ አብን አውቋል አይባልም። ወይም ደግሞ አብ በክርስቲያኖች ስለሚኖር አንዱን ክርስቲያን ጠርታችሁ ያንን ክርስቲያን የሚያውቅ አብን አውቋል አይባልም። በወልድ ግን ወልድን የሚያውቅ አብን አውቋል። ምክንያቱም በወልድ የሚኖርበት አኗኗር የመታያ መኖሪያው ነው። እግዚአብሔር ይመስገን። የአብ የመታያ አብን አየን የምንልበት የመታያ መኖሪያው ወልድ ብቻ ነው። እግዚአብሔር ይመስገን። መንፈስ ቅዱስ ደግሞ ከአብ የሚወጣ የእውነት መንፈስ ነው። ከአብ የሚወጣ እንጂ ከአብ አጠገብ የለም። እንደዚህ አይነት መንፈስ የለም። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው፣ አንድ አካል ነው። እግዚአብሔር ይባረክ። ይህንን ነው መጽሐፍ ቅዱስ የሚያስተምረን። እግዚአብሔርን እናመሰግናለን። እንግዲህ ያው ጊዜያችን ሰፊ ጊዜ ወስደናል። እግዚአብሔር ይባረክ። ደግሞ ብቅ ሳምንት ደግሞ ብቅ እላለሁ። እንደዚሁ ጥያቄ ያላችሁ ሰዎች እንደ አሁን አብዛኞቹ የሥላሴ አማኞች ነን የሚሉ እንደምታዩት ማላገጥ፣ ማሾፍ ምናምን ነው መጨረሻ ላይ የሚሆኑት። ምክንያቱም ማስረጃ የለም፣ ማስረጃ የለም። ስለዚህ እባካችሁ የተለየ እምነት ያላችሁ ወደዚህ ስትመጡ ማላገጡን ማሾፉን ትታችሁ በማስረጃ ሆናችሁ ብትመጡ መማማር ይሆናል። ለእናንተም አሁን እዚህ ያሉ ሰዎች በጣም አዝነው ነው የሚሄዱት። ምክንያቱም ሌሎችንም ታሳዝናላችሁ። የእናንተም እምነት ተከታዮች የሆኑትንም ለምን እንደዚህ ያላግጣል ወይ ካልቻለ አይተውም ነበር እንደ መጀመሪያ ነው የምታስብሉት። ስለዚህ በስነ ስርዓት ገብታችሁ የእግዚአብሔር ቃል ተወያይታችሁ ማስረጃ አቅርባችሁ መለያየትን መልመድ በጣም ያስፈልጋል። ይሄ መንፈሳዊ ነገር ነው። ሌላ ለማላገጥ ለማሾፍ ሌሎች ብዙ መድረኮች፣ ብዙ ርዕሶችና አጀንዳዎች አሉ። ይሄ ግን መንፈሳዊ ነገር ስለሆነ ብዙ ሰዎች መንፈሳዊነቱን አክብረው ስለሆነ የሚገኙት በዛ መንፈስ እንድትመጡ አበረታታችኋለሁ። እግዚአብሔር አምላክ ከሁላችን ጋር ይሁን። አሁን ካለሁበት ከ2 ሰዓት ቀደም ብሎ ነው ምገባው። ቅዳሜ ቅዳሜ እግዚአብሔር ይመስገን ለ2 ሰዓት ነው ምገባው። አሁን ካለሁበት ከ2 ሰዓት አካባቢ ጀምሮ እገኛለሁ። እግዚአብሔር አምላክ ከሁላችን ጋር ይሁን። የተወደዱ ልጆች እነማን ናቸው? ርዕሳችንን ላጠቃል። የተወደዱ ሰዎች የተባሉት በኤፌሶን መጽሐፍ ምዕራፍ 1 ቁጥር 5 ላይ እነማን ናቸው? በጌታ በኢየሱስ ክርስቶስም የተጠመቁት ናቸው። ስለዚህ በጌታ በኢየሱስ ክርስቶስ በጣም የሚገርማችሁ ነገር በምናነሳቸው አጀንዳዎች ላይ ጥያቄ የሚያመጣ በትምህርቱ ላይ ማንም የለው እስካሁን እንደምታዩት ማለት ነው። እግዚአብሔር የተመሰገነ። ይሄ የተሸፈነ ነገር ነው። በብዙ ቦታዎች ላይ የተሸፈነ ነው። አንድም ሰው ወጥቶ ሰው በጌታ በኢየሱስ ክርስቶስ ስም ሳይጠመቅ የተወደዱ ልጆች መባል ይቻላል ብሎ ጥያቄ ያነሳልን የለም። ከዚህ በፊትም የምናነሳቸው በዚህ ጉዳይ ላይ በምናነሳቸው ጉዳዮች ላይ ምንም የለም። እግዚአብሔር የተመሰገነ ይሁን። ስለዚህ እናንተ በጌታ በኢየሱስ ክርስቶስ የተጠመቃችሁ እናንተ ናችሁ የተወደዱ ልጆች ነን የማለት መብት ያላችሁ። የኤፌሶን ሰዎች ሐዋርያ ጳውሎስ መልእክት የጻፈላቸው የተወደዱ ልጆች ናቸው ብሎ ያላቸው በጌታ በኢየሱስ ክርስቶስ ስም የተጠመቁ ናቸው። ስለዚህ በጌታ በኢየሱስ ክርስቶስ ስም ለመጠመቅ ፈቃደኞች የሆናችሁና የእሱ ልጆች ለመባል እግዚአብሔር የተመሰገነ ይሁን። የእሱ የተወደዱ ልጆች ለመባል በጌታ በኢየሱስ ክርስቶስ ስም ለመጠመቅ ፈቃደኞች የሆናችሁ በውስጥ መስመር ልታናገሩኝ ትችላላችሁ። በኢየሱስ ክርስቶስ ስም ከሚያጠምቃችሁ ሰዎች ጋር ላገናኛችሁ እችላለሁ። እናንተ ደግሞ በጌታ በኢየሱስ ክርስቶስ ስም የተጠመቃችሁ እግዚአብሔር ይመስገን የተወደዱ ልጆች የመባል መብት ነው የተሰጣችሁ። አንቺ በጌታ በኢየሱስ ስም የተጠመቅሽ እህቴ ከሃይማኖት አንዱ አይደለም የተሰጠሽ። ምንድን ነው የተሰጠሽ? የተወደዱ ልጆች የመባል መብት ነው የተሰጠሽ። አንተ በጌታ በኢየሱስ ስም የተጠመቅ እንደ ኤፌሶን ሰዎች ለኤፌሶን ሰዎች የተባለላቸውን ያንን ትልቅ እድል ያን ትልቅ ከፍ ያለ ነገር ነው ያገኘ ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ብዙ ምስጋና አምላካችንን እንድናመሰግነው ብዙ ክብር እንድናቀርብለት ይገባናል። የተደረገልን ትልቅ ነውና እግዚአብሔር የተመሰገነ ይሁን። የተሰጠን ነገር ትልቅ ነው። አንቺ የተወደድሽ ልጅ ነሽ። አንተ የተወደድክ ልጅ ነህ። እግዚአብሔር አምላክ ይባርካችሁ። ሳምንት እንገናኝ። ተባረኩ።